السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። ቻናሌን subscribe፣ share እያደረጋችሁ እንዲሁም ያላችሁን አስተያየት comment ላይ ያስቀምጡልኝ። እንግዲህ ያው ሰሞኑን እንደምታውቁት ዱባይን ውሃ በማጥለቅለቁ ምክንያት እኛም ስደት ላይ ነን ያለነው፣ ተሰደናል ማለት ነው። ይህንን ቤት ለቅቄ ወጥቻለሁ ከአሰሪዎቼ ጋር። ቤት ውስጥ ማንም የለም። ያው ባለፈውን ቪዲዮ ለቅቄላችኋለሁኝ። እንግዲህ አሁን አራተኛ ቀናችን ልንይዝ ነው ማለት ነው። እንግዲህ ያው እኛ እንደውም ሴትዮ የራሱ ጮኸባቸው ነበረ ገና የመጀመሪያ ቀን ማለት ነው። ምን ትሰራላችሁ? በቃ ውሃ ችግርን ለችግር ማደርሱና የችግርን ማንታስወግዱ ከሆነ ወንበር ላይ ምን ታረጋላችሁ ብላ ሁሉ ነበር የጮኸችባቸው እና ሰራተኞችን። ግን ያው እሷ አልተረዳችውም። እኔ ግን ታውቆኝ ነበር እውነት ለመናገር ሳየው አቅጣጫውን ማለት ነው። ጎርፍ እንደዛ በዋናው በር ሲገባ ከባድ ነው። እንኳን አይደለም እኛ በመጥረጊያ ዝቀ ነው ይቅርና ዓለም ነው የተጥለቀለቀው። ያን ሁሉ ደግሞ በአንድ ጊዜ አጽድቶ መጨረስ ከባድ ነውና ሴትዬ ወዲያው እንዲዛቅላት ነበር የፈለገችው። እንደውም በቃ መጥተው የእሷን ቤት ብቻ መጥተውላት ቢሄዱ ደስ ይላት ነበረ። ባልየውም እሷም በየተራ እየጮሁ በስልክ ማለት ነው። የሚሆን ነገር የለም። ግን አንዳንድ ጊዜ የተማረ እንደዛ ስትሰድባቸው ምን ስትላቸው ያው ስራቸውም ስለሆነ በቃ እሺ እንመልስልሻለን እንጂ የሚሏት ኃይለ ቃል እንኳ አይናገሩም። የኛ ሰው ቢሆን ግን ኢትዮጵያዊ የመንግስት ሰራተኛ ላይ እንደዛ ቢጮህበት እውነት ለመናገር እሷን ሆኖ የሚከሳት ትዕግስት የሚባል ነገር የለም። እና እነዚህ ግን ያው በትዕግስት አሳልፈዋታል። ይኸው የዛን ቀን ስትጮህባቸው የነበረው አሁን እንግዲህ እንደምታዩት ውሃው በየአቅጣጫው መንገዶች ተዘጋግተዋል። አስቸጋሪ ነው ያለበት ሁኔታ። ውሃውም ራሱ ምንም ለውጥ የለውም እላችኋለሁኝ። እና በተለይ የኛ ቤት ሞልቷል። ትናንትና ቱቦ ሁሉ ነው አሉ የፈነዳው እንዳለ ማለት ነው። ቴሌቪዥኑ ላይ ራሱ እንዳይደርስ ትናንትና ሄደው ነቃቅለው መጡ። በስንት መከራ ነው የደረስነው አሉ። ውሃው ጨምሯል ቤት ውስጥ አሉ። የኔ ልብስማ አትጠይቁኝ። የኔ ልብስ እንግዲህ በዚህ ሁኔታ ፎጣውን ሁሉ አንስቼው ነበረ ማለት ነው። ይሄ የምታዩት ፎጣ ጠቅላላ አነሳስቼው ነበረ። አነሳስቼ ውጭ ላይ አስጥቼ ይሄ የምታዩት ምንጣፍ ከጠረጴዛ ስር የተነጠፈው ራሱ ዘርግቼው፣ ምክንያቱም በቃ ይሄ ሁሉ ፎጣ ራሱ ወደ ውጭ አወጣሁት። ምንም ያገደው ነገር የለም እንደምታዩት ማለት ነው። ፎጣውን ጥሶ ነው የገባው። በበር ገብቶ እንደምታዩት እንግዲህ በኩሽና ውስጥ አድርጎ ከውጭ ጋር ተገናኝቷል ማለት ነው። በውጭ መናፈሻ አለና ከመናፈሻው ጋር level እኩል ነው የሆነው፣ እኩል። ይኸው store ራሱ ሳይቀር ሀሳብ የሆነብኝ ራሱ የ store ውስጥ ያለ እቃ ከምነግራችሁ በላይ store ውስጥ ያለ እቃ ልነግራችሁ አልችልም። እንዲህ በፎጣ እንኳ የሚታገድ አይደለም። የኔን ክፍል ደግሞ ላሳያችሁ። ይሄ የማጠቢያ ክፍል ነው። እዚህ ደግሞ የኔ ክፍል ነው። የኔ ክፍል እዩት፣ ካልጋዬ ስር እንዳለ ይሄ ኮመዲ ነው የምታዩት። የተለያዩ ልብሶችን አስቀምጬበት ነበር። የውስጥ ልብሶችን እንዳለው ገብቷል ወደ ውስጥ። እዚህ ጋር ሻንጣዬን ሶፋው ላይ አድርጌው ነበረ፣ ግን ወደ ደረጃ አወጣሁት መጨረሻ ላይ ማለት ነው። ምክንያቱም ሶፋውን መስመጡ አልቀረም። ልብሴ ግን እንዳለ እዛ ሳጥን የምትመስለዋ ነገር ያቺ ጨርቅ ነገር ናትና ካሜራ ውስጥ በደንብ አልገባላችሁም። እሱ ውስጥ ያለ ልብስ እንዳለ ጠጥቷል፣ ውሃ እንዳለ ከምላችሁ በላይ ማለት ነው። እና ይኸው ማጠቢያው ራሱ ውሃ ሰምጦታል። ሴትዮ እንደውም ያሳሰባት በቃ ማጠቢያው ይበላሻል ነው ያለችው። የሳሎኑ ሽንት ቤቶች ሞልተዋል። ብቻ ከባድ ነው። ይሄ የምታዩት የሚገርማችሁ ባለፈው የቀረጽኩት ነው። ውሃ የገባ ቀን ማለት ነው። ከሌሊቱ 7 ሰዓት 1 ሰዓት ነው ከሌሊቱ የጀመረው። 1 ሰዓት ላይ ነው ቤት ውስጥ ውሃ ያጥለቀለቀው። እንግዲህ አድሮ ጠዋት ሙሉ በሙሉ ከጀርባም ከውጭም ቤቱም እኩል እኩል size ሆነ ማለት ነው። እና በቃ ከአቅም በላይ መብራቶች ጠፉ። መብራት ሲጠፋ ደግሞ ያው እንደምታውቁት ዋይፋይ ይቋረጣል። ምንም አማራጭ ስለሌለ ከመቅሪብ በኋላ ነው ቤቱን ለቀን እኛ የወጣ ነው ማለት ነው። ከመቅሪብ በኋላ መጀመሪያ ከመቅሪብ በፊት ልጆቿን አሾለከች። ልጆቿን ያወጣችው አንዱ በኔ መኝታ መስኮት አለ፣ አንድ መስኮት በሱ ህፃኑ ልጅ አዘለለች። ከውጭ በኩል ሆነው ተቀበሏት። እየዋኙ መጥተው የአክስቷ ልጆች ማለት ነው። በሱ አቀበለች። ህፃኑ የ4 ዓመት ከምናምን ነው። ትልቀኛው ደግሞ በዚህ በምታዩት በዚህ በኩሽናው በኩል መናፈሻ አለ ወደ ውጭና አንድ ጠረጴዛ አለ። ገትቶ ወደ አጥሩ አስጠግቶ በዛ በአጥሩ ላይ ነው የዘለለው ማለት ነው። ይሄ በምታዩት ይሄ እንግዲህ እኩል size ሆኗል። ይሄ እንዳውም እዩት። የሚገርማችሁ ነገር በዚህ ሰዓት ሙሉ በሙሉ አልነበረም size ኡ ማለት ነው። እና እኩል ሳይሆን በፊት ነው ይሄን የሰራሁላችሁ። ያው ታዩታላችሁ። እኩልም ከሆነ በኋላ የተቀረጸ ቪዲዮ አለ። ይሄን የምታዩትን ጠረጴዛ ነው ከግድግዳው ጋር አስጠግተን እንትን ያደረግነው ማለት ነው። ልጁ ዘሎ የወጣው እና ልጆቿን ካስወሰደች በኋላ እኛ ደግሞ ከመቅሪብ በኋላ ውሃው እየጨመረ መጣ። የቆሻሻውን ማስቀመጫ የሚገርማችሁ አንሳፈፈው ሊደፋው ማለት ነው። ኧረ ሁለተኛ ደግሞ ቆሻሻ ከውሃ ውስጥ ልዝቅ ነው እንዴ ብዬ እንደገና እሱን አንስቼ ከበቱ ላይ ያረኩት። ይሄ ሁሉ ፎጣ ስለወጣ ከአቅም በላይ ሆነ። በቃ መቅሪብ አካባቢ በጣም ሞላ። ኤሌክትሪክ ሶኬት የሚሰካበትም በፕላስተር አሸኩኝ። ግን ያው contact እንዳይፈጥርብን ብዬ ነው እንጂ ፕላስተር አያግደውም። ምክንያቱም ውሃው over ሆኗል ከዚህ በላይ ማለት ነው። ይህ አሁን በጊዜ የቀረጽኩት ነው። ያው በብርሃኑ ታውቁታላችሁ። እንደዚህ ብርሃን ብርሃን ሳይታይ ራሱ እኛ የወጣ ነው ከመቅሪብ በኋላ ነው። የዛን ቀን እኔ ምንም ሰላት አልሰገድኩም። የሚገርማችሁ ሱብሂ የለም፣ መቅሪብ የለም፣ ዝሁር የለም፣ አዙር የለም፣ ምንም ነገር። ኢሻን እዚህ ቤት መጥቼ ነው እንግዲህ የሰገድኩት። ምክንያቱም ምን ላይ ይሰገዳል? ውሃ የለም፣ ውሃ ተቋርጧል። መብራት ሲጠፋ ታውቁታላችሁ፣ የዱባይ ውሃ ይቋረጣል። መብራት ጠፋ፣ ውሃ ተቋረጠ። የምንጠጣው የሃይላንድ ውሃ ብቻ ናት የቀረችው። ምግብ ፍሪጅ ራሱ መክፈት አልቻልንም። ፍሪጅ እንዴት ብለን እንክፈት? ምክንያቱም በውሃ እስከ በሩ ድረስ መጥቷል ውሃውና ፍሪጁ ሲከፈት ሊገባ ነው ወደ ውስጥ ጠቅላላ። ያለው አማራጭ ፍሪጁንም እንዳንከፍት ሆነን። እዩቱ ውጭ ላይ ሴትዮ ደስ ብሎሻል ትለኛለች እና እዚህ ላይ ውሃው ደስ ይላል። በእርግጥ ግን በአንዳንድ መልኩ ደግሞ ከኋላ የሚጠብቀኝን ስራ አስባችሁታል። ግን ያው እንደ ማስታወሻም ነው። አንዳንድ ነገር ሲያልፉ ያስቃሉ፣ ሲያልፉ ያዝናናልና ያው ያልፋል በሚል ተስፋ ነው እንደዚህ ቪዲዮ እየሰራሁ ያለሁት። አላህ በሰላም በጤና ለሀገራችን አላህ ያብቃን። ሌላ ምንም አይባልም። እውነት በሰው ልጅ ላይ ብዙ ነገር አለና አላህ በሰላም በጤና ለሀገራችን የምንበቃ ከመጥፎ ነገር ሁሉ አላህ ይሰትረን። ወላሂ በአጭር መቅረትን ያልታሰበን አደጋ አላህ ያያዝልን እላችኋለሁ እህቶቼ። እና ይህን ይመስላል። ይሄ እንግዲህ በመናፈሻ በኩል ያለው ነው እንደምታዩት ሞልቷል ማለት ነው። በጣም ነው የሞላው በዚህ በኩል ያለው ይሄው እንደምታዩት አስቸጋሪ ነው ብቻ።